ክቡራን ሰልጣኞች፣ እንኳን ወደ ምዕራፍ 4 በሰላም መጣችሁ። በዚህ ምዕራፍ የምናያቸው accurate input exercise and review፣ ትክክለኛ የነጥቦች አገባብ እና እስካሁን የተማርናቸውን የምንከልስበት ምዕራፍ ይሆናል። ይህን ምዕራፍ አዲስ ርዕስ ለመማር ሳይሆን እስካሁን የተማርናቸውን አንድ ላይ ስራ ላይ ለመዋል አንድ exercise በጋራ መልመጃ በመስራት ነው ይሆናል የምናየው። ከዚህ የሚከተለውን ስዕል assignment ተብሎ የተሰጠው ማለት ነው መልመጃ አብረን ለመስራት ነው። ስዕሉን በማሳየት እጀምራለሁ። ይሄ ነው። ይህን ስዕል በትክክል ለመሳል ነው የምንሞክረው በተሰጠን መሰረት። እናንተም ከኔ ጋር AutoCAD ላይ ይህን ስዕል ትስሉ ዘንድ በአክብሮት እጠይቃለሁ። የምንጀምረው ከዚች ነጥብ ይሆናል። እንግዲህ በተማርነው መሰረት coordinate ብቻ ስናገኝ absolute ወይም ፍጹማዊ የነጥብ አገባብ፣ ርቀት ስናገኝ፣ angle ስናገኝ አንጻራዊ ወይም relative በመጠቀም እናስገባለን። እንዲሁም እንደምታዩት በ angle የተሰጠ angle ና ርቀት ብቻ የተሰጠ ሲሆን ደግሞ angle ና ርቀት ተጠቅመን የምናስገባበት ሶስተኛው የነጥብ ማስገቢያ መንገድ polar coordinate system፣ የ polar coordinate system ን እየተጠቀምን እንሰራለን። ዓላማው እንግዲህ እነዚህን ሶስቱን ተጠቅመን ይህን የምናየውን ምስል ተገቢዎቹን ስንሳሳት የ modification፣ የመለወጥ፣ የ erasing የማጥፋት፣ undo የመመለስ፣ object snap ምስል የመንኪያ ምልክቶችን በመጠቀም ወዘተርፈ እያደረግን ነው የምንሰራው። አብረን ለመጀመር AutoCAD እንከፍታለን እና ከዚች 1,1 ከምትለው እንጀምራለን። AutoCAD እንክፈት። AutoCAD screen ኣችን እንከፍታለን። ከዛም እንደተለመደው አዲስ ፋይል ብለን የምንስልበትን ACAD የ drawing template file open እንላለን፣ እንከፍታለን። ከዛም የመስመር command የመስመር ትዕዛዝ እንጀምራለን። በፈለግነው line፣ ለምሳሌ አሁን እኔ በዚህ line ብዬ እነሳለሁ። Enter። የመጀመሪያዋ ነጥብ 1,1 absolute coordinate system፣ enter። ቀጣዩ ነጥብ አሁንም absolute coordinate system ነው። 4.1, 1፣ enter። ቀጣዩ ነጥቤ 4.5, 2.2፣ ይሄም ፍጹም የሆነ የ coordinate system ነው። ምን ስለው እንዲታየን ወደኛ zoom አድርጌ አቀርበዋለሁ። እናንተም እንደኔ አድርጋችሁ መስራት ትችላላችሁ። ቀጣይ ነጥብ የሚሆነው በ polar coordinate system፣ በ relative፣ በ polar ሳይሆን በ relative ነው። Angle ኡ 0 ነው። ቁመቱ 2.3 ነው። ስለዚህ at ምልክትን በማስቀደም 2.3, 0፣ 2.3 unit ወደ ቀኝ ሂድ፣ ወደ ላይ ግን ምንም አትሂድ እያልነው ነው። Enter ስንለው እንደዚህ አይነት አግዳሚ መስመር ይስላል። ቀጣዩ አሁን angle ተሰጥቶናል። ከዚህ አቅጣጫ፣ ከዚህ መስመር አቅጣጫ በ30 ዲግሪ እንዲዞር ነው የሚፈለግ። ቁመቱም 1.4 ነው። ስለዚህ polar coordinate system እንጠቀማለን ማለት ነው። At ምልክት ይቀድማል። 1.4 angle ለማስገባት የያንሳል ምልክት less than፣ ከዛ angle ኡ 30፣ enter። የምታዩት ይህን መስመር ያሰምርልናል። ከዛ የተሰጠን በ polar coordinate system፣ በ relative coordinate system በአንጻራዊ 0,2.1 ነው። የ at ምልክት ይቀድማል። 0,2.1፣ enter። ይሄ ወደ ላይ ወጣ። ቀጣዩ በ polar ነው። At 1.6 የ angle ምልክት 120፣ 120 ዲግሪ የዞረ ማለት ነው። Enter።
ከዛ አሁንም የተሰጠን በ relative coordinate system ነው። የ at ምልክት ይቀድማል። ወደ ግራ ስለሚሄድ -1.3 comma 0 enter። ይሄ ወደ ግራ ሄደ። ቀጥሎ ያለው ነጥብ በ polar coordinate system ነው። በ polar coordinate system ሳይሆን ቀጣዩ በ relative coordinate system አንጻራዊ ነው። ወደ ታች 1.4 ይሄዳል። ወደ X አቅጣጫ ምንም እንዲሄድ አንፈልግም። ስለዚህ at ምልክት ይቀድማል። በ X አቅጣጫ 0፣ በ Y አቅጣጫ -1.4 enter። እንዳያችሁት አሁን ነው በ polar at እንላለን። ከዛ 2.2 ቁመቱ ነው። Angle ኡ less than ምልክት ትጠቀምና 135 ዲግሪ ነው። Enter እላለሁ፣ ወደዛ ይወጣል። ቀጥሎ ያለው በአንጻራዊ የ coordinate system የተሰጠን ነው። At ምልክት ይቀድማል። -1 comma 0 enter፣ ይሄ ነው። ቀጥሎ ያለው በ polar coordinate system ነው። At ይቀድማል። 1.5 angle ለማስገባት less than ምልክት 225 ዲግሪ ነው። Enter፣ ይሄን ይስላል። ከዛ ያለው በ relative coordinate system ነው። At -1 comma 0 የተሰጠን ነጥብ ነው። Enter፣ ወደዛ ይሄዳል። አሁን በ polar ነው። At ምልክት ይቀድማል። 2.3 angle ለመስጠት less than እንላለን። Angle ኣችን 120 ዲግሪ ልንለው እንችላለን ወይም negative 60። Negative angle ማለት clockwise የሚዞር ማለት ነው። ልክ በሰዓቱ ቆጣሪ አቅጣጫ የሚሽከረከር ከሆነ angle negative አድርገን ነው የምንሰጥ። Enter፣ ወደዚህ ይመጣል። ከዛ የመጨረሻዋ ነጥባችን የተነሳንባት ናት። Close ማለት እንችላለን ወይም ምን ስለምናውቃት በፍጹማዊ coordinate አገባብ 1.1 enter ብለን እንጨርሳለን። ደግመን enter ስንነካ የትዕዛዙ መጨረሻ ይሆናል ማለት ነው። ክቡራት ሰልጣኞች፣ ያው ክለሳ ስለሆነ ከሌላው ጊዜ ፈጠን እንዳልኩኝ ይገባኛል። እኔም ራሴ ስፈጥን ግን እንዳያችሁት polar ና የ relative አንጻራዊና polar የ coordinate አገባብን ቃላቱ አንዱን ለሌላው የተጠቀምኩኝ ተቸግሬ ነበረ። ይህ ማለት ምንድን ነው? ትንሽም ነገር ቢሆን ደግሞ ደጋግሞ መስራት ካልተከተለው በስተቀር ነገሮች በቀላሉ ግራ የሚያጋቡ confusing ሊሆኑ ይችላሉ። ስለዚህ አንድን የተሰጠ exercise መልመጃ ደግሞ ደጋግሞ መስራት የእውቀት ቁልፍ ነው። በተለይ ደግሞ AutoCAD አንድ ሰው መሰረታዊ እውቀቱን ካስያዛችሁ በኋላ እናንተ ደግማችሁ ደጋግማችሁ በምትሰሯቸው መልመጃዎች፣ በምትሰሯቸው ስራዎች እውቀቱ እየተዋሃዳችሁ መሄድ ስለሆነ እናንተ ደግማችሁ ደጋግማችሁ ይህንና መሰሎቹን እንድትሰሩ አሳስባለሁ። ሁለት ተጨማሪ መልመጃዎች በስልጠና ማንዋሉ ላይ ተሰጥተዋል። እነሱን በትክክል እስክትስሉ ድረስ ደጋግማችሁ እንድትሰሩ፣ አብረን የሰራነውንም ትክክለኛ የሆነ ምስል እስኪመጣ ድረስ ደጋግማችሁ እንድትለማመዱ አሳስባለሁ። የዚህ አጭር ምዕራፍ መደምደሚያ የሚሆነውም የምዕራፉን ሙከራ ማንዋሉ ላይ የተቀመጡ የሙከራ ጥያቄዎች አሉ። እነሱን በመስራትና በተሰጡ መልሶች መሰረት በማረም ይሆናል። በዚህ ምዕራፍ 4ን እንጨርሳለን። በምዕራፍ 5 Selecting objects in AutoCAD፣ ምስሎችን ወይም የምስል አካላትን መምረጥ እንዴት እንደሚቻል በማየት እንቀጥላለን። ምዕራፍ 4 በዚሁ ያበቃል።